አርቲስት ሃጫሉ ሁንዴሳ ህልፈተ ህይወት ጋር በተያያዘ በተለያዩ የሀገራችን ክፍሎች አለመረጋጋት እንደነበረ ቀደም ብለን ገልጸንላችሁ ነበረ። አንጻራዊ የሆነ ሰላም አለ የተባለው ወይም የተረጋጋው አዲስ አበባ አካባቢ እንደሆነም ቀደም ብለን ጠቅሰን ነበረ። አመሻሹ ላይ ግን አዲስ አበባም ቢሆን ችግሮች እየተፈጠሩ እንደሆነ ነው እየተገለጸና እየተሰማ ያለው። ይህንን የተመለከተ ዘገባ ይዤ ቀርቤያለሁኝ። በሶስት የተለያዩ ስፍራዎች ቦምብ ስለመፈንዳቱም ነው የተሰማው በአዲስ አበባ ከተማ ውስጥ። በተለይ በአንደኛው ቦምብ ፍንዳታ ደግሞ የበርካታ ሰዎች ህይወት ስለማለፉም ጭምር ተዘግቧል። ከዚህ በተጨማሪ በለንደን በእንግሊዝ አክራሪ ብሔረተኞች የፈጸሙት አስነዋሪ ተግባርም አለ። ይህ አስነዋሪ ተግባርስ ምንድን ነው የሚለውን ወደ እናንተ የማደርስ ይሆናል። የተከበራችሁ ተመልካቾች፣ እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ አስቀድሜ በአዲስ አበባ እንደዚሁም ዛሬ በዝዋይ ጭምር በጣም አጸያፊ ተግባራት ተፈጽመዋል። ምንድን ነው የሚለውን ወደ እናንተ ወደ ማድረሱ ሄዳለሁኝ። እንግዲህ እንደተሰማው ከሆነ በሶስት የተለያዩ ቦታዎች አዲስ አበባ ውስጥ ቦምቦች ፈንድተዋል። በጎሮ፣ በለገጣፎ፣ በአስኮ ሶስት ቦምብ ፍንዳታዎች እንደተከሰቱ ነው የተሰማው። በተለይ በአስኮ የተፈጠረው ክስተት ደግሞ ራሱ ቦምቡን ያፈነዳው ሰውዬ አጥፍቶ የማጥፋትን፣ ራሱን አጥፍቶ ሰዎችንም የማጥፋትን ተግባር እንደፈጸመና ሰባት ሰዎችን እንደገደለ፣ ራሱን ስንጨምር ደግሞ ራሱን ጨምሮ ስምንት ሰዎችን ሕይወት እንደቀጠፈ ለማወቅ ተችሏል ማለት ነው። አስኮ ላይ ይሄ አጥፍቶ ጠፊ ቦምብ አፈንጂ ማለት ነው፣ ይህንን ያክል ሰው ይዞ ጠፍቷል። በሌሎቹ ቦታዎች ስለደረሰ ጉዳት የወጣ ነገር የለም። ገና በጎሮና ለገጣፎ የፈነዱት ቦምብ ፍንዳታዎች ያደረሱትን ጉዳት በተመለከተ ይፋ የሆነ የወጣ ነገር የለም። ዝዋይ ሌላኛው አስነዋሪና አጸያፊ ድርጊት የተፈጸመባት ስፍራ ሆናለች። በዛሬው ዕለት በዝዋይ አምስት የአንድ ቤተሰብ አባላት እንደተገደሉ ነው የተገለጸው። በአንድ ቤት ውስጥ ያሉ አምስት የአንድ ቤተሰብ አባላትን የተገደሉበት አጋጣሚ አለ ዝዋይ። ይሄም እጅግ የሚያሳዝን ክስተት ነው። ምናልባትም የእርስ በርስ እልቂት ውስጥ እንዲገባ ህብረተሰቡን የመጫር ስራ፣ ክብሪት የመጫር ስራ እየተሰራ እንደሆነ የሚያሳይ ነገር ነው። ህብረተሰቡ በጣም በንቃትና በጥንቃቄ ነገሩን ሊታዘበው እንደሚችልም እንደሚገባም ጭምር የሚያሳይ ነገር ነው። ሌላኛው እየተሰማ ያለው ነገር ምንድን ነው? በአዲስ አበባ ቁልፍ ቁልፍ የሆኑ የመንግስት ተቋማት በልዩ ጥበቃ እየተጠበቁ እንደሆነ ጭምር ነው እየተሰማ ያለው። ከአዲስ አበባ በሚወጡ መረጃዎች መሰረት ወደ አዳማ የሄድን እንደሆነ በአዳማ ናዝሬት በመንግስት ተቋማት ላይ ከፍተኛ የሆነ ውድመት እንደደረሰ፣ የተቃጠሉ በርካታ ህንፃዎች እንዳሉም ጭምር ተዘግቧል። ይሄ ሲሆን ከቆየ በኋላ ከሰዓት በኋላ አንስቶ ግን የአዳማውን ነገር የፌዴራል ኃይሎች፣ ፖሊስ ኃይሎች በቁጥጥር ስር መዋላቸውንና ግርግሩ፣ ውክቢያው በአካባቢው ላይ ያለው አሁን በቁጥጥር ስር ስለመሆኑ እየተዘገበ ነው የሚገኘው ማለት ነው። የተከበራችሁ ተመልካቾች፣ ቀደም ብዬ እንደነገርኳችሁ ሌላኛው አሳዛኝ ድርጊት የተፈጸመው ደግሞ በእንግሊዝ ሀገር ነው። በእንግሊዝ ሀገር በለንደን የአክራሪ ብሔርተኞች የአፄ ኃይለሥላሴ ሐውልትን ስለ ማፍረሳቸው የወጡ ዘገባዎች አሉ። በሀገረ እንግሊዝ ለንደን ፓርክ ውስጥ የሚገኘው የአፄ ኃይለሥላሴ ሐውልት መፍረሱ ታውቋል። የለንደን ፖሊስ በስፍራው አለመኖሩን ይሄ ሐውልት ቢያሳውቅም የቪዲዮ ምስሎችን ከፌስቡክ ላይ መሰብሰቡን ግን አሳውቋል። አክራሪ የኦሮሞ ብሔረተኞች ሐውልቱን ሲያፈርሱት live ቪዲዮ እየተቀረጹ እንደነበረም ጭምር ነው የለንደን ፖሊስ የገለጸው። በምስሉ ላይ የምትመለከቱት አሁን እያጋራኋችሁ ያለሁት ምስል ነው። የአፄ ኃይለሥላሴ ሐውልት በሀገረ እንግሊዝ ለንደን ፓርክ ውስጥ ይገኝ የነበረ ነው። በዚህ በምትመለከቱት አይነት ሁኔታ አፈራርሰውታል። በዚህም ደስታቸውን እየገለጹ ይገኛሉ። ይህን ብቻ አይደለም በሀገረ እንግሊዝ ያደረጉት። በሀገረ እንግሊዝ በተጨማሪም በለንደን የኢትዮጵያ ኤምባሲ ላይ ጥቃት ተፈጽሟል። Staff member ኦች ላይ በጫማ ጥፊ በእርግጫ ሲማቱም ሁሉ የሚያሳይ አስደንጋጭ አስደንጋጭ ቪዲዮ ተለቋል። ከዚህ በተጨማሪም የኤምባሲውን ባንዲራ፣ ምን ማለት ነው፣ የኢትዮጵያን ባንዲራ ወጥተው አውርደው እነዚሁ አክራሪ ብሔረተኞች ቀዳደው፣ ተከፋፍለው ቀዳደው ወርውረው ጥለው የኢትዮጵያን ባንዲራ የኦነግን ባንዲራ ያውለበለቡበትን ቪዲዮ ተለቆ በ social media አሁን ከተወሰኑ ደቂቃዎች በፊት ይፋ ሆኗል። ምናልባትም አይታችሁት ሊሆን ይችላል። በምስሉ ላይ ማሳያችሁ የተወሰኑ ፎቶዎችን ነው። ቪዲዮም ግን የዚህ ጉዳይ ተለቋል ማለት ነው። ከዚህ ድርጊት ላይ ሌላኛው በጣም የሚያሳዝነው፣ ቪዲዮውን ስትመለከቱት ደግሞ በጣም የሚያሳፍርና የሚያሳዝነው በእርግጫና በጫማ ጥፊ በብልግና የሰደቡ የ staff member ኦቹን፣ የኤምባሲውን staff ኦች የሚማቱበት እና የሚሳደቡበት አይነትም ሁኔታ ነበረ። እንግዲህ ነገሮች ወደ አልተፈለገ አቅጣጫ እየሄዱ እንደሆነ የሚታይ ነው። ህብረተሰቡ ትንፋሹን ሰብስቦ በተረጋጋ ሁኔታ ነገሩን ማጤን የማይችል ከሆነ በቀደዱልን ቦይ የመፍሰስ እና እነሱ የጻፉልንን ድርሰት እንዲሆንላቸው ማድረግ ከዛም ወደ እልቂት መጓዝ ብቻ ነው የሚሆነው ምርጫችን። እና ይሄን ነገር ቆም ብሎ ማሰብ ካልተቻለ በጣም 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 አጸያፊ ነገሮች በተለይ እየተስተዋሉ ያሉበት ሁኔታ ነው ያለው። በማለዳ ዘገባ እንደገለጽ ነው የራስ መኮንን ሐውልት በሐረር ስለመፍረሱ ተሰምቷል። ከዚህ በተጨማሪም በሻሸመኔ የኃይሌ ገብረስላሴን ህንፃ የብልጽግና ፓርቲ ቢሮ እዛ ላይ አለ በሚል አብረው አንድደውበታል። ይህም በጣም አሳዛኝ የሆነው ክስተት ነው። ታዲያ ዛሬ አመሻሹ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉዳይ ላይ በሶስቱ ሰኔዎች ጉዟችንን የማደናቀፍና ደም የማፍሰስ ሙከራዎች ተደርገዋል ሲሉ አሳዛኝ የሆነ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ማምሻውን በሀገሪቱ የቴሌቪዥን ጣቢያ ላይ ቀርበው በድምፃዊ ሀጫሉ ሁንዴሳ ህልፈት የተሰማቸውን ሀዘን በመግለጽ ለአገሪቱ ሕዝብ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የሀጫሉ ሁንዴሳን ሞት ከዚህ ቀደም ሰኔ 16 2010 እንደዚሁም ሰኔ 15 2011 ካጋጠሙት ክስተቶች ጋር በማዛመድ በሶስቱ ሰኔዎች ጉዟችንን የማደናቀፍና ደም የማፍሰስ ሙከራዎች ተደርገዋል ብለዋል። በመቀጠልም በዚህኛው ሰኔ ከሁለቱ ሰኔዎች በተለየ መንገድ በቀጥታ ጉዳዩ የማይመለከተው ሰው እንዲገደል ተደርጎ ከፍተኛ ድንጋጤ፣ ከፍተኛ ጥርጣሬና የእርስ በእርስ ግጭት እንዲፈጠር ሙከራ ተደርጓል ሲሉ ገልጸዋል። መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው ሀጫሉ የእኛ መታወቂያ ባይኖረውም ዩኒፎርም ባይለብስም ታጋይ ነው ካሉ በኋላ ታጋይ መሆኑን የኢትዮጵያ ሕዝብ ይገነዘባል ሲሉ አድናቆታቸውን ገልጸዋል። ጠቅላይ ሚኒስትሩ ጨምረውም በሀጫሉ መስዋዕትነት የኢትዮጵያ አንድነት፣ የኢትዮጵያ ሰላም፣ የኢትዮጵያ አጠቃላይ ጉዞ በአንጸባራቂ መንገድ ዳግም የሚመዘገብ እንጂ የሚቆም አይደለም በማለት የጠላቶቻችን መሻትና ፍላጎት እንዳይሳካ ህዝቡ የዚህን እኩይ ተግባር ዓላማ በመረዳት ግብ እንዳይመታ ከመንግስት ጎን እንዲቆም ሲሉ ጠይቀዋል። የሀጫሉ ሁንዴሳ ገዳዮች ጉዳይ በፍጥነት ተጣርቶ ፍትህ እንዲገኝ፣ የህግ የበላይነት በሀገር ደረጃ እንዲረጋገጥ፣ እንደዚሁም ሰላም የማስከበር ሂደቱ እንዳይደናቀፍ ህዝቡ ከመንግስት ጎን እንዲቆም ጥሪ አቅርበዋል። በተጨማሪም መንግስት የዚህችን ሀገር ሉዓላዊነት፣ ሰላም፣ ዘላቂ ፍላጎቷን ለማሳካት በእጅጉ እንደሚጥር ነው ጠቅላይ ሚኒስትር ዶክተር አብይ አህመድ አያይዘው የገለጹት። ሰኞ ዕለት የጸጥታ ጥበቃ ምክር ቤት በኢትዮጵያና በጎረቤቶቿ ጉዳይ ላይ የመከረ ባለበት ሰዓት መንግስትን ሙሉ በሙሉ ትኩረቱን አድርጎ የከፋው ውሳኔ እንዳይወሰን በሚጥርበት ሰዓት ሀጫሉ ሁንዴሳ በጥይት መገደሉን የገለጹት ጠቅላይ ሚኒስትሩ ሀጫሉን በቅርብ ለረጅም ዓመታት የማውቀው ወዳጄ በማለት ሀዘናቸው ጥልቅ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ ጠላቶቻችን ያሏቸውን አካላት ሲገልጹ የጠላቶቻችን ፍላጎት የጀመርነው እንዳይሳካ፣ የኦሮሞ ሕዝብ ከሌሎች ብሔሮች ጋር በዚሁ ምክንያት ደግሞ ደም እንዲቃባ እንደሚፈልጉ በመግለጽ ይህንንም ለማሳካት በተደጋጋሚ ሙከራ መደረጉን ጠቅሰዋል። ጠቅላይ ሚኒስትር አብይ አክለውም በሰኔ ወር አዲስ አበባ ላይ ጀምረን አዲስ አበባ ጦርነቱን እንጨርሰዋለን፣ የሚያሰጋን የኦሮሚያ ጉዳይ ነው በማለት ሲቀሰቀስ እንደነበር በማስታወስ ከዛም ገዳይ ቡድኖችን እያደራጁ ሲያሰማሩ እንደነበር መንግስትም ሲያከሽፍ መቆየቱን ገልጸዋል። የእነዚህ ቡድኖች ፍላጎት ሀጫሉን ብቻ መግደል ሳይሆን ሌሎች የኦሮሞ ታዋቂ ሰዎችን ጭምር በመግደል በብሔሮች መካከል ቁርሾንና ግድያን ለመፍጠር፣ አንድነታችን እንዲናጋ፣ ሰላማችን እንዲደፈርስ፣ ያሰብናቸው ጉዳዮች እንዳይሳኩ የውስጥና የውጭ ጠላት በመቀናጀት ይህንን እኩይ ተግባር ፈጽመዋል ብለዋል ጠቅላይ ሚኒስትሩ። በዛሬው ዕለትም የሀጫሉ አስክሬን ወደ ትውልድ ቀየው አምቦ ሲሄድም እነዚሁ አካላት እንዲስተጓጎል በማድረግ በርከት ያሉ ሰዎች ሕይወታቸው እንዳለፈ የተናገሩት ጠቅላይ ሚኒስትሩ በህልፈተ ሕይወታቸውም የተሰማቸውን ጥልቅ ሐዘን ጨምረው ገልጸዋል።